ብሔራዊ ምክክሩ ስኬታማ እንዲሆን በሀገሪቱ የተለያዩ አካባቢዎች የሚስተዋሉ የሰላም ችግሮች መፍትሄ ማበጀት የመጀመሪያ ቅድመ ሁኔታ መሆን ይገባዋል ሲሉ ተፎካካሪ የፖለቲካ ፓርቲዎች ገለጹ። የተመረጡት ኮሚሽነሮችም ከማንኛውም ተጽዕኖ ነፃና ገለልተኛ ሆነው ሀገራዊ ኃላፊነታቸውን ሊወጡ እንደሚገባም ጠቁመዋል። በለጠ ታረቀኝ ዝርዝር አለው።
ሀገር እዚህም እዛም ፈተና ሲደቀንባትና ወደ ከፍታ ማማዋ የሚያደርሳት መሰላል ሲያነክስ ጠጋኝ አናጺና የችግሯን መንስኤ አመላካች መሳሪያ ያስፈልጋታል። ሊነጋጋ ሲል ይጨልማል እንዲሉ ኢትዮጵያ የትናንት የገናናነት ታሪኳ ሊፈጸም የማይፈቱ የሚመስሉ ግን ደግሞ ከልጆቿ አቅም በታች የሆኑ ፈተናዎች ተበራክተውባታል። በዚህም በኢትዮጵያ ከትናንት እስከ ዛሬ የተከማቹ ችግሮችን ስር ነቀል መፍትሄ ያመጣል ተብሎ ለሚጠበቀው ሀገራዊ የምክክር መድረክ ኮሚሽን ተቋቁሞ ቅድመ ሁኔታዎች በመከወን ላይ ይገኛሉ። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት ተፎካካሪ የፖለቲካ ፓርቲ ኃላፊዎች እንደተናገሩት ሀገራዊ የምክክር መድረኩ በስሙ ልክ ለተግባራዊነቱ ሁሉም የዜግነቱን ካበረከተ አስፈላጊነቱ ጥያቄ ውስጥ የሚገባ አይደለም ይላሉ።
ለ31 ዓመት የተዘራው የዘረኝነት መርዝ፣ የክፋት፣ የጥፋት፣ የመጠፋፋት፣ የማጥፋት፣ የዘረፋ ውንብድና፣ በአጠቃላይ እነዚህ ሀገርንና ሕዝብን ሊያዋርዱ የሚችሉ አካሄዶች ሁሉ ሊፈቱ የሚችሉት በውይይት ብቻ ነው። ሌላ መንስኤ፣ ሌላ መፍትሄ ሊኖረው አይችልም። ምክክሩ አስፈላጊ እንደሆነ አምነንበታል። ተፈላጊም ነው። ደግሞ ጊዜውም ይሄንኑ ይጠብቃል፣ ይጠይቃል። በዚህ መሰረት መሄዱን የድርጅታችን የመላው ኢትዮጵያ አንድነት ድርጅት ያምንበታል።
እስካሁን የነበረብንን ቁስቁሶችና ችግሮች በጥቂቱም ቢሆን የምናርቅበት፣ የምንዋዋጥበት፣ ወንድሜ እህቴ የምንባባልበት መድረክ ወይም ኩነት ይሆናል የሚል ከፍተኛ expectation አለን።
ሀገራዊ ምክክር ውስጥ መግባት ያስፈለገው በ normal ይሄ የአስተዳደር የመንግስት አስተዳደር process ሊፈቱ የማይችሉ ተደራራቢ ብዙ ችግሮች ያሉበት ሀገር ውስጥ ስለምንኖር እሱን ለመፍታት ሁሉም ባለድርሻ አካላት የፖለቲካ ፓርቲዎችን፣ civic society ዎችን፣ የተለያዩ ማህበራትን፣ አጠቃላይ ህዝቡን የኢትዮጵያን ህዝብ ጨምሮ የሚሳተፍበት platform ያስፈልጋል፣ የሚሳተፍበት መድረክ ያስፈልጋል። ስለዚህ እሱን መድረክ በመፍጠር በኩል ሀገራዊ ምክክር አሁን ካሉት ሌሎች አማራጮች የተሻለ አማራጭ ነው ብለን እናምናለን። በእኛ በኩል
ሊካሄድ የታሰበው ሀገራዊ የምክክር መድረክ ስኬታማ ይሆን ዘንድ በሀገሪቱ የተለያዩ አካባቢዎች የሚስተዋሉት የሰላም መደፍረስና አለመረጋጋቶችን መስመር ማስያዝ ከቅድመ ሁኔታዎች የመጀመሪያ መሆን ይገባዋል ሲሉም ነው ተፎካካሪ የፖለቲካ ፓርቲ ኃላፊዎቹ የተናገሩት።
በመጀመሪያ ደረጃ ሰላም መስፈን አለበት። መንግስት genuine የሆነ የህዝብን ሰላምና ደህንነት የማስጠበቅ ግዴታውን መወጣት መቻል አለበት። ምንድናቸው የተነሱ ነገሮች የሚለውን ነገር ለመወያየትና ለሀሳብ ለማፍለቅ እኮ ሰላም መሆን አለበት። ሰላም በሌለበት ሀገር ንግግር መነጋገር አትችልም። እዚህ ጦርነት እዚህ ሰላም ልታደርግ አትችልም።
የተመረጡት ኮሚሽነሮች ራሳቸውን መግለጥ አለባቸው። በተለይ ከፖለቲከኞችና ከፖለቲካ ፓርቲ አመራሮች ከፖለቲካ elite ኡ ጋር በጣም የቅርብ ግንኙነት ማድረግ አለባቸው። አሁን ችግር ውስጥ አሉ የምንላቸውን አካባቢዎች ኦሮሚያ በአብዛኛው ቦታዎች ላይ በእነዚህ አካባቢዎችም ውይይቱ መካሄድ አለበት።
በሀገራዊ የምክክር መድረኩ ታላቅና ታሪካዊ ኃላፊነትን የተሸከሙት የተመረጡት ኮሚሽነሮች እንደሆነ የሚናገሩት የፓርቲ ኃላፊዎቹ ከማንኛውም ተጽዕኖ ነፃና ገለልተኛ ሆነው ሀገራዊ ኃላፊነታቸውን ሊወጡ እንደሚገባም አሳስበዋል።
ሂደቱ ሙሉ በሙሉ ነፃ ከተጽዕኖ ነፃ መሆን አለበት። ሙሉ በሙሉ ከዚህ በኋላ ኃላፊነቱ የኮሚሽነሮቹ ነው። የተመረጡት ኮሚሽነሮች እነሱ ቀድመው ዲዛይን ባደረጉት፣ ቀድመው ባዩት፣ ባለሙት መልኩ ማካሄድ አለባቸው ብለን እናምናለን። ከገዢው ፓርቲ ተጽዕኖ ሙሉ በሙሉ ነፃ መሆን አለበት። Civic society ዎች ይሳተፋሉ ብለናል። ስለዚህ የወጣቶች ማህበራት፣ የሴቶች ማህበራት ይሳተፋሉ በሂደቱ። የወጣቶችና የሴቶች ማህበራት በጣም በአብዛኛው በተለይ የሴቶች ሊግ፣ የወጣቶች ሊግ በሚል ገዢው ፓርቲ የፈለፈላቸው ማህበራት እንዳሉ እናውቃለን። በእነሱ የመጠለፍ ስጋት አለን።
አዋጁ ከማንኛውም የፖለቲካ ድርጅት ነፃ፣ ገለልተኛ የሆኑ፣ በከፍተኛ ወንጀል ያልተከሰሱ ሁሉ ይላል። ያንን ሁሉ እንኳ አንዳንዶቹ የጣሱ መሆናቸውን አይተናል። አንዳንዶቹን ታግለን ይወጡ አሉ። አንዳንዶቹ ግን አሁንም ቀጥለዋል። ከዚያ ውስጥ ደግሞ ከ632ቱ ካልተጠቆሙ ውስጥ ደግሞ ሶስት ሰዎች አሉ። ምንም እዚያ ውስጥ ጥቆማ ውስጥ ያልሆኑ። ለምንድን ነው ይሄ የሆነበት ምክንያቱ? በዚህ በማድበስበስ ሀገርን ማስቀጠል ይቻላል ወይ?
እኛ ኢትዮጵያዊ ሆኖ ኢትዮጵያን ሊያስታርቅ የሚችል ambition፣ ፍላጎት፣ እውቀት፣ ክህሎት ያለው ሰው ከመጣ በትክክል ከተጠቀምንበት በረከት ይዞ ይመጣል። የብዙ ዓመታት ያው የቀጣዩን ትውልድ ጭምር ነው የምንነጋገረው። ግማሽና ከዛ በላይ ዓመት የኖረ ሰው ነው አብዛኛው በዚህ ጉዳይ ላይ የሚነጋገረው።
በትክክል ካልተጠቀምንበት ደግሞ ጦስ ይዞም ይመጣል፣ መርገምት ይዞ ይመጣል። ሰው የቀጣዩን ሁለት ሶስት መጪ ትውልድ እድሜ ቆንጥረን ከምንበላበት ቢያንስ ረጋ ብለን እንደዚህ አስፋልትና ውሃ ሲሰራ መንገዶች ይሰራና ከዛ ውሃና ፍሳሽ መጥቶ እንደሚያፈርሰው አይነት ከሚሆን okay እላዩ ላይ ጡቡን እያስቀመጠ ትልቁን ግንብ ትልቋን ኢትዮጵያ የሚሰራበትን እናቀብለው በሚል የሰነድ ዝግጅቶችን፣ ሁለተኛ ደግሞ የጤናማ ሂደትን plus እንደው በሀሳብ የምንቀራረበው እንዴት ቢሄድ ጥሩ ነው የሚል ጎንዮሽ ምክክሮችን እያደረግን ነው።